ይስጥልን ተመልካቾቻችን፣ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙስጠፋ መሐመድ። 507 ሚሊዮን ብር የሚገመት ሰብአዊ እርዳታ ወደ ጎፋ ዞን መላኩ ተገለጸ። የፌዴራል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም እንደገለጹት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ በመሬት ናዳ ምክንያት ከ220 በላይ ዜጎች ሕይወታቸውን ማጣታቸውን ተከትሎ ከ600 በላይ የአካባቢው ነዋሪዎች ተፈናቅለዋል ብለዋል። አደጋው መከሰቱን ተከትሎ ከባለድርሻ መስሪያ ቤቶች ጋር ውይይት እየተደረገ መሆኑን የገለጹት ኮሚሽነሩ የአደጋው ምላሽ ለመስጠት እንዲያስችል 507 ሚሊዮን ብር የሚገመት ምግብና ምግብ ነክ ያልሆኑ ቁሳቁሶች አደጋው ወደ ደረሰበት ስፍራ መላኩን ገልጸዋል። አደጋውን ለመቀልበስ መንግስት ፈጣን ምላሽ ለመስጠት እየሰራ ነው ያሉት የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም አጋር አካላትም ተሳትፎ እያደረጉ መሆኑን ተናግረዋል። የአዲስ አበባ ከተማ አስተዳደር በጎፋ ዞን መሬት መንሸራተት አደጋ ለተጎዱ ወገኖች ከ45 ሚሊዮን ብር በላይ የሚገመት የአስቸኳይ የሰብአዊ ድጋፍ መላኩን አስታወቀም። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ ኬቾ ቀበሌ በደረሰው የመሬት መንሸራተት አደጋ ለተጎዱ ወገኖች ግምታቸው 45.5 ሚሊዮን ብር የሚሆን የገንዘብና የሕክምና ግብዓቶችን ያካተተ የአስቸኳይ የሰብአዊ ድጋፍ ወደ ቦታው መላኩን አስታውቀዋል። ለወገን ቀድሞ መድረስ ቀዳሚ ተግባራችን ነው ያሉት ከንቲባ አዳነች አቤቤ በከተማዋ ሕዝብና አስተዳደር ስም ከጎፋ ዞን ወገኖቻችን ጎን መሆናችንን ለመግለጽ የከተማዋ አመራሮች ወደ ቦታው በአካል የሄዱ ሲሆን የጉዳቱን ልክ በቦታው በአካል በማየት ድጋፉን ለመቀጠል እንሰራለን ብለዋል። ከተላኩት የድጋፍ አይነቶችም አምቡላንስ፣ የህፃናት አልሚ ምግቦች፣ የአስቸኳይ ጊዜ ሕክምና እርዳታ መስጫ መሳሪያዎች፣ መድኃኒቶች፣ አንሶላና ብርድ ልብሶች የሚገኙበት ሲሆን በአጠቃላይ በገንዘብ 25 ሚሊዮን ብርና በቁሳቁስ ደግሞ 20 ሚሊዮን ብር ግምት እንዳላቸው ከንቲባ አዳነች አቤቤ መግለጻቸውን የከተማ አስተዳደሩ አስታውቋል። የህወሓት ማዕከላዊ የቁጥጥር ኮሚሽን ይካሄዳል ከተባለው ድርጅታዊ ጉባኤ ራሱን አግልሏል። ማዕከላዊው የቁጥጥር ኮሚሽን ሐምሌ 17 ቀን 2016 ዓ.ም ይካሄዳል ተብሎ ከሚጠበቀው ጉባኤ ራሱን ለማግለሉ ይፋዊ መግለጫ አውጥቷል። ድርጅቱ በቀጣይ ትግል ይስተካከላል በሚል ከማዕከላዊ ኮሚቴ፣ ከቁጥጥር ኮሚሽን፣ ከአባላት የተውጣጣ 9 አባላት ያሉት የጉባኤ አዘጋጅ ኮሚቴ ተቋቁሞ እንደነበር አመልክቷል። ይሁን እንጂ የድርጅቱ ማዕከላዊ ኮሚቴና የቁጥጥር ኮሚሽን ባካሄዱት ግልጽ መግባባት ስራቸውን ቢጀምሩም ከተቀመጠው የጋራ አሰራር ውጪ ኢዲሞክራሲያዊ የሆነ አሰራር መስፈኑንና ችግሩ እርማት እንዲወሰድበት የቀረበውም ጥያቄ ተቀባይነትና ሰሚ እንዳላገኘ ጠቁመዋል። በዚሁ መሰረት በጉባኤው ዝግጅት እንዲሳተፉ የተወከሉ የቁጥጥር ኮሚሽን አባላት ከዝግጅት አባልነታቸው እንዲነሱ መደረጉን አመልክቷል። የቁጥጥር ኮሚሽኑን አካሄድ ወደ ጎን በመተው አደገኛ አካሄድ በመከተል ጉባኤ አካሄዳለሁ የሚለው ኃይል ወደ ሙሉ መተማመን እስኪደርስ ድረስ ማዕከላዊ ኮሚቴ ኃላፊነቱን ወስዶ ከድርጊቱ እንዲቆጠብ ማዕከላዊ የቁጥጥር ኮሚሽን በጥብቅ አስጠንቅቋል። በፋይዳ ዲጂታል መታወቂያ አገልግሎት አንሰጥም የሚሉ ተቋማት የወንጀል ኃላፊነት እንዳለባቸው ሊያውቁ ይገባል ሲል የብሔራዊ መታወቂያ ፕሮግራም አስታወቀም። የብሔራዊ መታወቂያ ፕሮግራም የሕግና ፖሊሲ ክፍል ኃላፊ ጋብርኤላ አብርሃም ለኢትዮጵያ ፕሬስ ድርጅት እንደተናገሩት የኢትዮጵያ ዲጂታል መታወቂያ አዋጅ 1284/2015 በግልጽ ባስቀመጠው ድንጋጌ ማንነትን በማረጋገጥ የሚሰጡ አገልግሎቶችን ተቋማት የብሔራዊ መታወቂያን በመጠቀም ሊሰጡ እንደሚገባቸው ተደንግጓል። ይህ ድንጋጌ በሀገሪቱ ከፍተኛ ሕግ አውጪ አካል በሆነው በሕዝብ ተወካዮች ምክር ቤት የተደነገገ አዋጅ ነው ያሉት ጋብርኤላ ይህንን የማይተገብሩ ግለሰቦችና ተቋማት የወንጀል ተጠያቂነትና ኃላፊነት ያለባቸው መሆኑን ሊያውቁ ይገባል። ሕግን አክብሮ መስራቱ ሊዘነጋ አይገባም ሲሉ ተናግረዋል። ግለሰቦች አገልግሎት የማግኘት መብት አላቸው። ይህንን መብታቸውን ትልቅ ሀገራዊ ጠቀሜታ ባለው በብሔራዊ መታወቂያ በኩል ሊያገኙ ይገባል። ነገር ግን አንዳንድ ተቋማት በተለይም የመንጃ ፍቃድ ትምህርት የሚሰጡ ተቋማት በፋይዳ ዲጂታል መታወቂያ አገልግሎት አንጠቀምም የሚሉ አሉ ብለዋል። ይህ ሁኔታ ግለሰቦች በብሔራዊ መታወቂያ ላይ አሉታዊ አመለካከት እንዲኖራቸው ሊያደርግ ይችላል። ስለዚህ ይህንን የሚያደርጉ ግለሰቦችና ተቋማት ከድርጊታቸው ሊታቀቡ ይገባል ያሉት ጋብርኤላ የብሔራዊ መታወቂያ ፕሮግራም ከአዲስ አበባ ትራንስፖርት ቢሮና ከአሽከርካሪ ተሽከርካሪ ቁጥጥር ባለስልጣን ጋር በትብብር እየተሰራ እንደሚገኝም ገልጸዋል። በአዲስ አበባ ከተማ ለትምህርት አመራሮችና ለመምህራን የተሰጠው የሙያ ብቃት ምዘና በአቅም ግንባታ ላይ ለውጥ አላመጣም በሚል ጥያቄ አስነሳም። የብቃት ምዘናውን በወሰዱና አንወስድም ብለው በቀሩት መካከል የመጣ ልዩነት አለመኖሩ ለጥያቄው በአመላካችነት ቀርቧል። አዲስ አበባ ከተማ አስተዳደር ትምህርት ቢሮ ከትምህርት ቢሮ አመራሮችና ባለሙያዎች ጋር ባደረገው ውይይት የኑሮ ውድነት በመምህራን ላይ ጫና እያሳደረ በመሆኑ ትኩረት እንዲሰጠው ተጠይቋል። ሃይማኖት ደስታ ተጨማሪ አለው።
የአዲስ አበባ ትምህርት ቢሮ ከትምህርት ቢሮ አመራሮችና ባለሙያዎች ጋር በ2016 በጀት ዓመት እቅድ አፈጻጸምና በ2017 የትምህርት ዘመን እቅድ ላይ ለተከታታይ 3 ቀናት ሲያካሂድ የቆየውን የግምገማ ውይይት የማጠቃለያ መድረክ ሐምሌ 17 ቀን 2016 ዓ.ም በአድዋ ሙዚየም አካሂዷል። በውይይቱ በበጀት ዓመቱ የሚቀሩ ስራዎች እንዳሉ ሆኖ የትምህርት ተደራሽነትን ለማስፋት የተካሄደበት ርቀት በአፈጻጸም ደረጃ የተሻለ ሆኖ ላብነት ተጠቅሷል። በርዕሰ መምህራን ላይ የተደረገው የአመራር ሪፎርም በስርዓተ ትምህርት ትግበራው ላይ የተሻለ ውጤት እንዲመዘገብ ማድረጉንም ተሳታፊዎቹ አክለዋል። ሆኖም ግን በበጀት ዓመቱ የመምህራን ብቃት አሳሳቢ ደረጃ ላይ መድረሱ በክፍተትነት ጥያቄ ካስነሱ ጉዳዮች አንዱ ሆኗል። ከዚሁ ጋር በተገናኘ በአዲስ አበባ ከተማ ለትምህርት አመራሮችና ለመምህራን የተሰጠው የሙያ ብቃት ምዘና የታሰበውን ለውጥ አላመጣም በሚል የክፍለ ከተማ አመራሮች ጥያቄን ሰንዝረዋል። የብቃት ምዘናውን የወሰዱና አንወስድም ብለው በቀሩት መካከል የመጣ ልዩነት አለመኖሩ ለጥያቄው እንደ ማሳያነት ቀርቧል።
ሙያ ብቃት የተፈተኑ አሉ። ሙያ ብቃቱ ላይ ምንም ለውጥ የለውም። ያልተፈተነም ሙያ ብቃቱ ያለውም ያሌለውም ለውጥ የለውም። እሱ መስተካከል አለበት። ስለዚህ ከዚህ አካባቢ ላይ ቢስተካከል የሚል ነው።
በስፋት የተነሳው አንዱ የመፈተንን ሚዛኑን ያሳጣዋል የሚል እሳቤ አለ። ስለዚህ ከተፈተነ ወይ ከዚህ ከነኛዎቹ የሚለይበት የሆነ ማበረታቻ ሊኖር ይገባል። አለበለዚያ ግን ምንም የማይኖር ከሆነ ፈተናው ለምን መፈተን ያስፈልጋል የሚል እይታ ስላለ ሰው በተፈተነበትና ባመጣው ውጤት ልዩነቱ ሊታይ ይገባል የሚል ነገር የታየበት ሁኔታዎች አሉ።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በጥያቄው ላይ ቀጥተኛ ምላሽ ባይሰጡም በምዘናው ላይ ክፍተቶች መኖራቸውን ጠቅሰው በቀጣይ ትኩረት ተሰጥቶ ይሰራበታል ብለዋል። የቢሮ ምክትል ኃላፊ አሊ ከማል በበኩላቸው ለትምህርት ጥራት ቁልፍ ከሆኑ ተግባራት መካከል የመምህራን ብቃት አንዱ መሆኑን ጠቁመው ቀጣይነት ባለው የሙያ ብቃት ማሻሻያ ማዕቀፍ ወይም continuous professional development መሰረት የሙያ ብቃት ማሻሻያ ስራ ከደረጃ እድገት ጋር በቀጣይ እንደሚያያዝ አንስተዋል። ሆኖም ግን የሙያ ብቃት ምዘናውን ከደሞዝ ጭማሪ ጋር ማያያዝ አመክንዮአዊ ነው ሲሉ ጥያቄውን በጥያቄ መልኩ አብራርተዋል።
አንድ ሰው ሙያ ብቃት የሚኖረው ትክክል ነው፣ የተለየ እንትን ቢኖረው ጥሩ ነው። ግን ሙያ ብቃት የሚኖረው የግድ ከደሞዝ ጭማሪ ጋር መተሳሰር አለበት ወይ? Logically ብናስብ ይሆናል ወይ? አሁን እኛ አመራሮች ስለሆንን ነው አሁን logically የምናነሳው። ስለዚህ የትምህርት ከደሞዜ ጋር ካልተሳሰረ በስተቀር እኔ የሙያ ፍቃድ አያስፈልገኝም የሚል logic fallacious አይደለም ወይ? እንዴ ክፍል ውስጥ ለመግባት እኮ ሙያ ብቃት አያስፈልግም ወይ? ስለዚህ እንደ አመራር እነዚህን ነገሮች መምህራን ላይ ማስረጽ መምራት ያስፈልጋል ማለት ነው። እነዚህን አስርጸን እያንዳንዱ መምህር ሙያ ብቃቱ ማሳደግ እንዳለበት፣ መፈተን እንዳለበት ትክክል ናቸው። እነዚህ ነገሮች ሊተሳሰሩ ይገባል። ግን የግድ logic ኡ ግን በሱ መምጣት አይጠበቅበትም። እኛ እንደ አመራር ስለምናስብ ማለት ነው። ስለዚህ እሱን በደንብ ማስረጽ ይጠይቃል።
ሌላኛዋ የቢሮ ምክትል ኃላፊ ወይዘሮ ታጋይቱ አባቡ በበኩላቸው የክፍለ ከተማና የወረዳ አመራሩ ስራዎችን በአግባቡ እየሰራ ነው የሚለው ላይ ትኩረት መስጠት እንደሚያስፈልግ አጽንኦት ሰጥተዋል።
አመራሩ እውነት አንደበቱን ሞልቶ መምህሩን ይናገረዋል ወይ? ስንቶቻችን ነን በአግባቡ የምንመራቸውን አካላት በአግባቡ እየመራን ያለ ነው? እዚህ ጋር ነው ጥያቄ መመለስ ያለበት። ስራዎች በትግል ነው መመራት ያለባቸው። ስራዎች በአሰራር ነው መመራት ያለባቸው። ስራዎች በተጠያቂነት ስርዓት፣ በጠንካራ ድጋፍና ክትትል ጭምር ነው መመራት ያለባቸው። በዛ ደረጃ እየመራን ነው ወይ የሚለው ነገር በደንብ ማየት ነው። የመምህሩ ችግር የኔና የእናንተ ችግር ነው፣ የማንም አይደለም። የድጋፍ ሰጪ ሰራተኞች ችግር የኔና የእናንተ ችግር ነው። እንዴት መራ ነው ነው። ምክንያቱም ምራ ተብሎ ከተሰጠኝ በአግባቡ በአሰራር መምራት ስላለብኝ፣ ሰውን በጉልበት አይደለም የምንመራው፣ በአሰራርና በተጠያቂነት ነው የምንመራው።
በውይይቱ በቀጣይ ትኩረት እንዲሰጥባቸው ተብሎ ጥያቄ ከተነሳባቸውና ምላሽ ከተሰጠባቸው ጉዳዮች አንዱ ከጊዜ ወደ ጊዜ እየጨመረ የመጣው የኑሮ ውድነት በመምህራን ላይ እያሳደረ ያለው ጫና ነው።
እዚህ ያለው ተወያይም አንስቷል። መምህሩም በተመሳሳይ ኑሮ ውድነት በጣም ጫና እየፈጠረብን ነው የሚል ተነስቷል።
ከጥቅማ ጥቅምና ከደሞዝ ባለፈ ነው የመምህርነትና የትምህርት አመራር ስራ። እኔ ያስተማርኩት ተማሪ የተሻለ ቦታ ላይ ደርሶ ስናየው፣ ለራሱም ለሀገርም ተርፎ ስናየው፣ ከዛ በላይ እርካታ፣ ከዛ ከምናገኘው እርካታ በላይ አይደለም የኛ ጥቅማ ጥቅምና የደሞዝ ጉዳይ። እሱ ለምን አነሳችሁ የሚል ጥያቄ ሳይሆን ማለት ነው። ትውልድ ጠንካራ ትውልድ ስንገነባ፣ በስብዕናው የተሻለ ትውልድ ስንገነባ ኢትዮጵያን እየገነባን ነው ብለን ማሰብ ስለሚጠይቅ እና በዚህ ደረጃ በደንብ ማየት ይጠበቅብናል።
ዶክተር ዘላለም ትልቁ ተልዕኳችን በእውቀትና በስነ ምግባር የታነጸ ትውልድ ግንባታ በመሆኑ ስራችንን አጠናክረን እንቀጥላለንም ብለዋል።
የአዲስ አበባ ከተማ አስተዳደር በከተማዋ ያሉ የመንግስት ሰራተኞች በማህበር ተደራጅተው የመኖሪያ ቤት የሚገነቡበትን አሰራር አጸደቀም። የከተማ አስተዳደሩ በከተማዋ የሚኖሩና የቤት ችግር ያለባቸውን ነዋሪዎች ችግር በሚቀርፍ አግባብ መሬት የሚገነቡ የጋራ መኖሪያ ቤት ህንፃዎችን ዲዛይን ማህበራቱን የማደራጀትና ግንባታው በሚጀመርበት ጊዜ የመቆጣጠር ኃላፊነት የሚወስድ ነው። በማህበር ተደራጅተው የጋራ ህንፃ የሚገነቡ መምህራንና ጤና ባለሙያዎች፣ የጸጥታ አካላትና ሌሎች ሰራተኞች ከተደራጁ በኋላ በአግባቡ መቆጠብ የሚችሉና አስተዳደሩ በሚያዘጋጀው ዲዛይን መሰረት ከፍታቸውን የጠበቁ ህንፃዎችን ለመገንባት ዝግጁ የሆኑ ወደ ግንባታ እንዲገቡ ማድረግ የሚያስችል ደንብ ትናንት ምክር ቤቱ ያጸደቀ ሲሆን፣ ዝርዝር የአፈጻጸም ሂደቱ በከተማዋ ካለው የቤት አቅርቦት ማዕቀፍ ጋር ተጣጥሞ እንዲፈጸም ውሳኔ ማሳለፉን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል። በጋምቤላ ክልል ተፈጽሟል ከተባለ የንጹሐን ግድያ ጋር ተያይዞ ክስ የቀረበባቸው የክልሉ የቀድሞ ምክትል ኮሚሽነር የነበሩትን ቱትኮር ጨምሮ ሌሎች የፖሊስና የልዩ ኃይል አመራር አባላት ከ14 እስከ 22 ዓመት በሚደርስ ጽኑ እስራት እንዲቀጡ መወሰኑ ተገልጿል። የቅጣት ውሳኔውን የወሰነው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሕገ መንግስትና በሕገ መንግስት ስርዓቱ ላይ የሚፈጸሙ የወንጀል ጉዳዮችን የሚመለከተው ችሎት መሆኑንም ተጠቁሟል። ችሎቱ ከዚህ በፊት በነበረ ቀጠሮ በክሱ ተራ ቁጥር 1 የተከሰሱትን የጋምቤላ ክልል ፖሊስ ኮሚሽን ዋና ኮሚሽነር አቡላ ኦባንግ የአቃቢ ሕግ ማስረጃን በተገቢው መከላከላቸውን ጠቅሶ በነፃ ማሰናበቱ ይታወሳል። በክሱ ላይ እንደተመለከተው ተከሳሾቹ በጋምቤላ ከተማ ሰኔ 7 2014 ዓ.ም የሸኔ ሽብር ቡድንና የጋምቤላ ነፃ አውጪ ፓርቲ ኦጋንግ በጋራ በመሆን ጋምቤላ ከተማ ቀበሌ 3 በፌዴራል ፖሊስ ካምፕና በክልሉ ልዩ ኃይል እንዲሁም በሌሎች ጸጥታ አካላት ላይ በከፈቱት ድንገተኛ ጥቃት ተከትሎ በንጹሐን ሰዎች ላይ አሰቃቂ ግድያ ፈጽመዋል የሚል ነው። ከፋና የተገኘው ዘገባ እንደሚያሳየው በወቅቱ መረጃ ሰጥተዋል በሚል ማንነታቸው የተለዩ 35 ሰዎችና ሌሎች ማንነታቸው ያልተለዩ ንጹሐን በአሰቃቂ ሁኔታ መገደላቸው ይታወሳል። ፕሬዝዳንት ሳህለወርቅ ዘውዴ፣ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ፣ የአትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ፣ የኦሎምፒክ ኮሚቴ ጽሕፈት ቤት ኃላፊ ዳዊት አስፋውን ጨምሮ 40 አባላት ያሉት የመጀመሪያው ልዑክ ወደ ስፍራው አቅንቷል። ልዑኩ ፓሪስ ቻርለስ ዳጎል ዓለም አቀፍ አየር ማረፊያ ሲደርስ በፈረንሳይ የኢትዮጵያ አምባሳደር ማህሌት ኃይሉና በሌሎች ትውልደ ኢትዮጵያውያን አቀባበል ተደርጎላቸዋል። የውሃ ዋና ተወዳዳሪዋ ሊና አለማየሁና ተጠባባቂ አትሌቶችም ወደ ፓሪስ ተጉዘዋል። 33ኛው የኦሎምፒክ ጨዋታዎች በፈረንሳይ ፓሪስ ነገ በደማቅ የመክፈቻ ስነ ስርዓት በይፋ ይከፈታል። ኢትዮጵያ በዚህ ኦሎምፒክ በአትሌቲክስ፣ በውሃ ዋናና በቦክስ ውድድር ትሳተፋለች። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘነው ዜና አልፈናል። በፖሊስ የሚወሰድባቸውን የጭካኔ እርምጃ ያወገዙ የኬንያ ጋዜጠኞች ለተቃውሞ አደባባይ ወጡ። ጋዜጠኞችን ማፈን ፍትህን ማፈን ነው ያሉት ኬንያውያን ጋዜጠኞች ከቅርብ ጊዜያት ወዲህ በፕሬስ ላይ የሚደርሰውን ጥቃት አጥብቀው ኮንነዋል። ጋዜጠኞቹ በስራቸው ላይ ሳሉ በፖሊስ ጉዳት ለደረሰባቸው ባልደረቦቻቸው ፍትህ ከመጠየቅ አንስተው በርካታ ጥያቄዎቻቸውን በይፋ አቅርበዋል። ዓለም አቀፍ የግል መገናኛ ብዙሃን ትስስር በእንግሊዝኛ ምህጻሩ IPI የመገናኛ ብዙሃን ነጻነት እንዲከበርና በጥቃት አድራሾች ላይ ተጠያቂነት እንዲኖር ከጠየቁት የኬንያ ጋዜጠኞች ጎን እንደሚቆም በመግለጽ ባለስልጣናት የፕሬሱን ድምፅ እንዲያዳምጡ ጠይቋል። መልእክተኛውን አትግደል ያለው IPI የኬንያ ባለስልጣናት ለመገናኛ ብዙሃን ነጻነት ምቹ ሁኔታ መፍጠር እንዳለባቸው አሳስቧል። ይህ በእንዲህ እንዳለ ፕሬዝዳንት ዊልያም ሩቶ አራት የተቃዋሚ ፓርቲ አባላትን በካቢኔያቸው ለማካተት በነደፉት እቅድ መሰረት ሐሰን ጃሆ የማዕድን፣ የብሉ ኢኮኖሚና የባህር ጉዳዮች የካቢኔ ጸሐፊ ሆነው ሲመረጡ፣ ዊክሊፍ ኦፕራኒያ የህብረት ሥራ ማኅበራት የካቢኔ ጸሐፊ፣ ጆን ሙባዲ በብሔራዊ ግምጃ ቤት ሚኒስትርና ኦፒዮ ዋንዳዬ በኢነርጂ ሚኒስትርነት አቅርበዋል። ዘገባው የአጃንስ ፍራንስ ነው። የሀገራችንን አንድነት ለመጠበቅ የተሻለው መንገድ ችቦውን ለአዲሱ ትውልድ ማስተላለፍ ነው ሲሉ ፕሬዝዳንት ባይደን ተናገሩ። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ከፕሬዝዳንታዊ የምርጫ ክርክር በድንገት ራሳቸውን ካገለሉ በኋላ ለመጀመሪያ ጊዜ ማብራሪያ የሰጡበትን ንግግር ትናንት ምሽት አድርገዋል። በአሜሪካ ፖለቲካ ከ50 ዓመታት በላይ ያስቆጠሩት ፕሬዝዳንቱ ከዋይት ሃውስ ኦቫል ኦፊስ ጽሕፈት ቤታቸው ባደረጉት ንግግር ይህንን ጽሕፈት ቤት እጅግ በጣም አከብረዋለሁ፣ ነገር ግን ሀገራችንን ከእርሱ በላይ እወዳታለሁ ብለዋል። የሀገራችንን አንድነት ለመጠበቅ የተሻለው መንገድ ችቦውን ለአዲሱ ትውልድ ማስተላለፍ ነው ሲሉ በንግግራቸው መልእክት ያስተላለፉት ጆ ባይደን ለአዲስ ትውልድ ቦታውን መልቀቅ የተሻለ ነው ብለው መወሰናቸውን ተናግረዋል። የ81 ዓመቱ ባይደን ከሪፐብሊካን ፓርቲ እጩ ተፎካካሪ ከቀድሞ ፕሬዝዳንት ዶናልድ ትራምፕ ጋር ካደረጉት ያልተዋጣ ክርክር በኋላ በቀጠሉት ሳምንታት ዲሞክራቶች ከምርጫው ራሳቸውን እንዲያገሉ ቢወተውቷቸውም አሻፈረኝ ብለው የከረሙ ሲሆን፣ በአንድ ወቅት እሱን የማደርገው እግዚአብሔር አድርግ ካለኝ ብቻ ነው ማለታቸው ይታወሳል። ተመልካቾቻችን፣ የሰዓቱ ዜና ተጠናቀዋል። ከዜናዎቹ ጋር ሙስጠፋ መሐመድ አብሬያችሁ ቆይታ አደረጉ። ከቀሪ ዝግጅቶች ጋር መልካም ቆይታ ይሁንላችሁ።